ክቡራን ተመልካዮቻችን፣ ይህ ከኦኤምኤን ወደ እናንተ የምናደርሰው ዜናችን ነው። ከዜናዎቹ ጋር ነው መምሳ አድማሱ ነኝ። ህብረተሰቡ ኦሮሚያ ክልልን አስመልክቶ ውዥንብር ከሚነዙ የፖለቲካ ፍላጎት ካላቸው ቡድኖች ራሱን መጠበቅ እንዳለበት የተለያዩ የህብረተሰብ ክፍሎች ተናገሩ። የሚዲያ ተቋማትና የፖለቲካ ቡድኖች በኃላፊነት መስራት እንዳለባቸውም ጠይቀዋል። ጫልቱ ተፎ ተጨማሪውን አዘጋጅታለች።
በሀገሪቱ የሚገኙ የተለያዩ የሚዲያ ተቋማትና አካላት በኦሮሚያ ክልል ያልተቃጠለ ቤተ ክርስቲያን ተቃጥሏል በማለት የውሸት ፕሮፓጋንዳ በመንዛት በክልሉ የተለያዩ ከተማዎች ሁከት እንዲፈጠር መንስኤ ሆኗል ይላሉ የፊንፊኔ ከተማ ነዋሪዎች።
ኢዜማ ውስጥ ያሉ አመራሮች በግልጽ ማህበራዊ ሚዲያቸው ላይ የፌስቡክ ገጻቸው ላይ የሚጽፉበት ሁኔታ ነበረ። Still የድሮ የ2 ዓመት የ3 ዓመቱን ፎቶ ሲለጥፉና ህዝብን ሃይማኖታዊ፣ በተለይ አዳማ ላይ በነበረው case ሃይማኖታዊ በማስመሰል ያልተቃጠለ ቤተክርስቲያን ተቃጠለ እየተባለ ሲወራ የነበረበት ሁኔታ የእነሱ ችግር ነው ብዬ ነው የማምነው።
የሚዲያ ተቋማቱ ሚዛናዊ በመሆን ትክክለኛ መረጃ ለህብረተሰቡ መስጠት አለባቸውም ይላሉ።
ኢቢሲ፣ ዋልታ፣ ፋና ግን የህዝብ ናቸው። ህዝብ ግብር ከፍሎ የሚያስተዳድራቸው ሚዲያዎች ናቸው። ስለዚህ እነዚህ ሚዲያ ገለልተኛ ሆኖ ትክክለኛ የህዝቡን ስሜት ማንጸባረቅ አለባቸው እንጂ ለአንድ ወገን side አድርገው መንቀሳቀስ የለባቸውም ብዬ ነው የማምነው።
በሀገሪቱ የተለያዩ ጊዜያት የሚፈጠሩ ክስተቶችን ለፖለቲካዊ ፍጆታ ለመጠቀም ሲሉ ክስተቶቹን ሃይማኖታዊና ብሔር ግጭት በማስመሰል ጸረ ኦሮሞ ፕሮፓጋንዳ በመንዛት ላይ የሚገኙ መገናኛ ብዙኃን ብሔሩን የማይወክሉ ከእውነት የራቁ መረጃዎችን ከማስተጋባት ራሳቸውን ሊቆጥቡ ይገባልም ብለዋል።
ያንን የሚያደርጉት በተለያየ መልኩ የኦሮሞን ሕዝብ ሲሰድቡ የሚውሉ፣ የኦሮሞን ሕዝብ በተለያየ መልኩ ሲተቹ የሚውሉ፣ ትችት ይሻላል በተለየ መልኩ ሲያንጋጥጡ የሚውሉ ሰዎች ናቸው።
በዚህ መንገድ የሚፈልጉትን ሁከትን እና ብጥብጥን አምጥተው ወደሚፈልጉበት ነገር መሄድ ስለሆነ ፍላጎታቸው 100% እርግጠኛ ሆኜ ነው እንደሚሰማኝ፣ እንደ ኦሮሞ ተወላጅነቴና በኦሮሞ ማህበረሰብ ውስጥ ያለውን ጉዳይ እንደምመለከተው አንድ ግለሰብ አይሳካላቸውም። በእርግጠኝነት ወደ ተፈጥሮ ሰዋዊ ባህሪ ቢመለሱ የተሻለ ብዬ ነው የማስበው።
ህብረተሰቡም አካባቢውን ነቅቶ በመጠበቅ የውሸት መረጃዎች ሰለባ መሆን እንደሌለበትና መረጃዎች ሲወጡ ቆም ብሎ በሰከነ አይምሮ ማጤን አለበት በማለት።
ህዝቡ አንደኛ ነገር ነቅቶ መጠበቅ አለበት። አካባቢው ላይ ዝም ብሎ ተነስ ስለተባለ መነሳት የለበትም። ምንድን ነው የሚያዋጣኝ፣ ምንድን ነው የሚሻለኝ ብሎ መጠበቅ አለበት። ብዙ ጊዜ ችግር እየተፈጠረ ያለው የውሸት ወሬ የመናፈስ ሁኔታ ነው። ስለዚህ ማህበረሰባችን ከዚህ ነገር ቆም ብሎ አስቦ ምንድን ነው እውነታው፣ ምንድን ነው የሚለው ነገር ማየት አለበት ብዬ አምናለሁ።
በአሜሪካ ሎስ አንጀለስ የኢትዮጵያ ቆንስላ ካውንስለር ዶክተር ብርሃነ መስቀል አበበ ሰኚ 21ኛውን ክፍለ ዘመን የሚመጥን ስር ነቀል ሀገራዊ የአቅጣጫና የትርክት ለውጥ ለኢትዮጵያና ለኢትዮጵያ ሕዝብ ያስፈልጋል አሉ። ዶክተር ብርሃነ መስቀል አበበ ሰኚ በፌስቡክ ገጻቸው ባሰፈሩት ጽሁፍ የዛሬው ትግልም የእኔ አባት ካንተ አባት ይበልጣል በሚሉ የጭሰኛው ስርዓት ባለቤት ነን ብለው በሚያምኑና በዚያ ታሪክ በሚኮሩ እንዲሁም ያንን የክብር ታሪክና ወርቃማውን ደጉን ዘመን እንመልሳለን በሚሉ ወገኖች በአንድ ወገንና በራሳቸው መሬት ላይ ባሪያ ሆነው ሲሶ እየሰፈሩ ይኖሩ የነበሩትና ያ የውርደት ታሪክና የውርደት ዘመን ከሞት አይነሳም ተመልሶም በእኛ ላይ አይጫንም በሚሉ የጭሰኛው ልጆች በነበሩ መካከል የሚደረግ የትውልዶች ትግል ተደርጎ ለዛሬው ትውልድና ለኢትዮጵያ ሕዝብ ቀርቧል ብለዋል። ትግሉን ከ100 ዓመት በፊት አጼ ምኒልክ ካቆሙበት ቦታ እንቀጥልና ይዋጣልን የሚሉም አሉ ብለዋል ዶክተር ብርሃነ መስቀል አበበ ሰኚም። በአስቸኳይ ስር ነቀል የአቅጣጫና የትርክት ለውጥ ካልተደረገ በስተቀር አሁን ያለው አካሄድ ለሀገሪቱ ሕልውና አደጋ መሆኑን ነው የገለጹት። እየለዩ ማዘን ፖለቲካዊ ጥቅምን ከመፈለግ እንጂ ከሰብአዊነት የመነጨ እንዳልሆነ የማረቆ ወጣቶች ወይም የሎዲሳ ተወካይ ተናገረ። የሎዲሳ ተወካይ ለኦኤምኤን በስልክ በሰጠው አስተያየት በቅማንት፣ የጉሙዝና ሌሎች ሕዝቦች ላይ ግድያ ሲፈጸም ዝምታን መርጠው ሰሞኑን የሰብአዊ መብት ተከራካሪ ለመምሰል የሚጣጣሩ አካላት ድርጊት ከቅንነት የመነጨ አይደለም ብለዋል።
በኦሮሚያ ክልል ላይ በአንዳንድ ቦታዎች ላይ ሰሞኑን በተከሰተው ነገር ላይ ሰው ሞቷል። መሞታቸው በጣም የሚያሳዝን ነው። የተጎዱ ናቸው። ትላንትናም ቢሆን እኛም በነበርን ሳለ አካባቢ ላይ ብዙ በደል ደርሶብናል። ሰው ሞቶብናል።
ቢያንስ ማረቆ ላይ ያን ሁሉ ሰው እንኳን ሲሞት መግለጫ ያልሰጡት ዛሬ ላይ ግን ለትርፋቸው ስል ለጥቅማቸው ስል ብለው እዛ ውስጥ ገብተው መግለጫ ይሰጣሉ። ሌሎች ጋር መዓት ነገሮች ተከስተዋል። በቢሊየን የሚቆጠር ንብረት ወድመዋል። ስለዚህ እንደዚህ አይነት ነገሮች እንኳን መስጠት ቢችሉ እንኳን መግለጫ እንኳን መስጠት የሚችሉ ቢሆን ኖሮ ከዛሬ 2-3 ወር በፊት ብዙ ቦታዎች ላይ ብዙ ሰው ሞተዋል፣ መስጠት ይችሉ ነበር። ለምሳሌ ማረቆ ላይ እስከ 50 60 የሚሆኑ ሰዎች ሞተዋል፣ ንብረት ወድመዋል። ቅማንት አካባቢ ላይ ብዙ ሰው ሞተዋል። ደቡብ ላይ ለምሳሌ ጉማሬ አካባቢ ላይ ብዙ ሰው ሞቷል። ሲዳማ ላይ ብዙ ሰው ሞቷል። ቤንሻንጉል አካባቢ ላይ ብዙ ሰው ሞቷል። ያን ሁሉ እንኳን ዘግበው መስጠት እንኳን ወይም መግለጫ መስጠት ይችሉ ነበር። ዛሬ ላይ ግን ኦሮሚያ ላይ ብቻ የሆነ ነገር ስለተከሰተ ኦሮሚያን focus አድርገው ወይም ጀዋር መሐመድን focus አድርገው ወይም ኦኤምኤንን focus አድርገው ወይ somebody ን focus አድርገው መግለጫ መስጠታቸው ሌላ ጥቅም ለመፈለግ ወይም ራሳቸውን ነገ የሆነ ጥሩ ነን ለማለት አስበው የሰጡት መግለጫ ስለሆነ እኩልነት መስራት የሚችሉ ከሆነ all ሁሉም ጋር ልክ እንደ ጀዋር መሐመድ የትም ብሔር ሳይለዩ፣ ቀለም ሳይለዩ፣ ሀብታም ነው ሳይሉ፣ ደሃ ነው ሳይሉ፣ ትንሽ ብሔር ነው ትልቅ ብሔር ነው ሳይሉ ለማንም እኩል ፍትሐዊነት ባለው መልኩ መስጠት ይችላሉ። ይሄን እንኳን አቋም ካላቸው ማለት ነው። ስለዚህ አሁን እያደረጉ ያሉት የሆነ ትኩረት ያደረገው ግለሰቦችን ወይም group ን ወይም የተወሰነውን ነገር ጥቅም ለማግኘት አስቦ የሰጡት ጋዜጣዊ መግለጫ ስለሆነ ይሄንን እኛ በጽኑ የምንቃወም መሆኑን ያው እንገልጻለን።
የማረቆ ብሔረሰብ ለዘመናት መብቱን ተነፍጎ መቆየቱን የተናገረው የሎዲሳ ተወካይ ሕዝቡ ራሱን በራሱ ማስተዳደር አለበት ብሏል።
ስንት 17 ዓመት ሙሉ ደብዳቤ በእጅ ይዘን፣ የተሰጠውን ይሰጥ የተባለውን በእጅ ይዘን፣ ይሰራላችሁ ተብሎ በእጅ ይዘን፣ ሁሉ ነገር በእጃችን በወረቀት ያለውን ነገር አጥተን ስንንከራተት፣ ስንቴ ስንደባደብ፣ ስንገደል።
የሲዳማ አርነት ንቅናቄ የሰሞኑ የኢዜማ መግለጫ ተስፋ የመቁረጥና ደጋፊን ለማሰባሰብ ዓላማ ያለው እንደሆነ ተናገረ። የድርጅቱ አካሄድና የአህዳዊነት ስርዓት ለመመለስ በተለያዩ አካላት የሚደረግ ሙከራ ለኢትዮጵያ ብሔሮችና ብሔረሰቦች የማይበጅ እንደሆነ ነው የሲዳማ አርነት ንቅናቄ ዋና ጸሐፊና የድርጅት ጉዳዮች ኃላፊ አቶ ለገሰ ላንቀሞ ለኦኤምኤን የተናገሩት። ደጀኔ ጉተማ ነው በስልክ ያነጋገራቸው።
እንግዲህ ኢዜማ የሚያወጣው መግለጫ ያለፈውን ነው፣ የስርዓት ምኞት ነው የሚገልጸው። ሰው ልጅ ወደ ኋላ አይሄድም ወደፊት እንጂ በአሁኑ ሰዓት በ21ኛው ክፍለ ዘመን ላይ በአህዳዊ ስርዓት ወደ ኋላ የምንመለስበት ምንም ምክንያት የለም። ምኞቱና ፍላጎቱ ግን ወደ ኋላ በማየት ነው እየሰራ ያለው። የኢትዮጵያ አንድነት ብሎ የሚያወራበት ሰዓት ላይ ኢትዮጵያን አንድነት፣ ኢትዮጵያ አሁንም አንድ ነች፣ ለወደፊትም አንድ ናት። ከአንድነት የሚከለክለው ነገር የለውም። ግን የዜግነት መብት፣ የግለሰብ መብት እያለ የሚያወራው ነገር በተለያየ ጊዜ የሚያነሳቸው ነገሮች ናቸው እና ቅዠት ነው። እኔ የምለው ቅዠት ነው፣ ተስፋ መቁረጥ ነው። ሰዎችንና ሚዲያዎችን መሳደብ፣ አቶ ጃዋርንም ቢሆኑ መንካት ተስፋ መቁረጥ ነው። አቅም ማጣትን ነው የሚያሳየው እንጂ ሌላ ነገር አይደለም። እኔ እንደሚያስበው የሚገመግመውም እንደዛ ነው።
በጀዋር መሐመድ ላይ ነው ያተኮሩት። ለምን ይመስሎታል?
ጀዋር ላይ መሐመድ ላይ የሚያተኩሩበት ምክንያት አላቸው። ምክንያቱም ጀዋር መሐመድ እያለ ያለው አብዛኛውን የኦሮሚያ በኢትዮጵያ ትልቅ ብሔር የሆነውን አካል ያለው፣ ሌሎችም እንግዲህ ሶማሌ፣ አፋር፣ ሲዳማ፣ ሌሎችም ቢሆኑ በአንድ ላይ ይሄዳሉና በጃዋር ይሄዳሉ። የጃዋርን አመለካከት ሊደግፉ ይችላሉ። ስለዚህ ጃዋር ላይ ካተኮርን ይሄ ነገር ወደ አህዳዊነት ልንመለስ እንችላለን ብለው ህዝቡንም ወደዛ ለመጎተት እንችላለን ብለው የሚያስቡት ነገር ነው።
በጣም አመሰግናለሁኝ። ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
ሰሞኑን በአማራ ክልል ሰሜን ሸዋ ዞን በገምሹ በየነና የመንገድ ፕሮጀክት ማሽነሪ ላይ ጥቃት መፈጸሙን ተከትሎ የፕሮጀክቱ ሰራተኞች ወደ ፊንፊኔ ተመልሰዋል። አቶ ገምሹ በየነ እንደተናገሩት ጥቃቱ በተደራጁና ኃላፊነት በማይሰማቸው ወጣቶች ነው የተፈጸመው። በፕሮጀክቱ site ላይ የ1.3 ቢሊዮን ብር ንብረት እንደነበረ ገልጸዋል። ተጨማሪ አለን።
አቶ እያዩ አትክልት የገምሹ በየነ ኮንስትራክሽን ውስጥ የከባድ መኪና አሽከርካሪ ናቸው። በዚህ የግል ድርጅት ውስጥ ከተቀጠሩ 7 ዓመት ሆኗቸዋል። አቶ እያዩ አትክልት ድርጅቱ በሚያሰራው የዓለም ከተማ ደጎሎ የመንገድ ፕሮጀክት ላይ ተመድበው እየሰሩ ባሉበት ለጥፋት የተደራጁ ወጣቶች የድርጅቱን ንብረትና ካምፕ አቃጥለው አውድመዋል። እናም ቤተሰቦቻቸውን የሚያስተዳድሩበት ስራ ተቋርጦባቸዋል። በግል ከፍተኛ ትምህርት ተቋም የሚያስተምሯት ልጃቸው በምን ገቢ እንደሚያስቀጥሏትም እንዳሳሰባቸው አቶ እያዩ ይናገራሉ።
የድርጅቱ ህልውና ከሌለ እኔም ይሁን ቤተሰብ ይሁን የለም ማለት ነው የምችለው። እኔ ዩኒቨርሲቲ የምትማር ልጅ አለችኝ። እኔ በአሁኑ ሰዓት በጣም ከፍቶኛል። የግል ዩኒቨርሲቲ ነው ማስተምራት። እዚሁ በሚከፈለኝ ነገር ነው ቤተሰቤንም ልጄንም እኔም ይሁን ህይወቴም የሚመሰረተው ይሄ ድርጅት በሚከፍለኝ ክፍያ ነው።
ወጣት ታምራት በየነ በገምሹ በየነ ኮንስትራክሽን የዓለም ከተማ ደጎሎ ፕሮጀክት ትራንስፖርት ኃላፊነት ላይ ነበሩ። አሁን የፕሮጀክቱ ስራ በውድመት መቋረጡ የሁሉ ሰራተኛ ቅስም እንደሰበረ ገልጸዋል።
በገቢኮን ፕሮጀክት ውስጥ እንዲሁም አራተኛ ፕሮጀክቴ ነው። 2 ዓመት ሆኖኛል እያልኩ ነው እና በዚህ ቤተሰቤን የምመራው በዚህ ስራ መስክ ነው። ስለዚህ የኔ ብቻ ሳይሆን የአጠቃላይ ሰራተኛ ለህይወቱም ነው፣ እንጀራ ብሎ ነው። ሌላ ምንም ገቢ የለውም፣ ሌላ ተልእኮ የለውም። ለስራ አላማ ብሎ ነው ያው የመጣው።
የዓለም ከተማ መሀል ሜዳ ፕሮጀክት ማኔጀር ኢንጂነር ሄኖክ መብራቴ የመንገድ ስራው ፈታኝ እንደነበረና በአሁኑ ሰዓት 97% ተጠናቆ የመጨረሻ ስራ ላይ እንደነበሩ ገልጸዋል። ጉዳት ያደረሱ ወጣቶች ሶስት ጊዜ ተደራጅተው እንደተመለሱ ነው የተናገሩት። በአሁኑ ሰዓት የፕሮጀክቱ ካምፕ ሙሉ በሙሉ ከአገልግሎት ውጪ መሆኑንም አስታውቀዋል።
በዋነኛነት ግን ጥቃት የደረሰባቸው የጋራዥ የመሳሪያ መጠገኛ ክፍላችንን ያው spare part ኦችም የተለያዩ ነገሮችም document ኡም ይኖረዋል። እሱን የመዝረፍና የማቃጠል ተግባር ነው የተፈጸመበት። የኔንም የግል በድርጅቱ የምጠቀምበትን የፕሮጀክቱን ታሪክ የያዘ እንትን ላፕቶፕ ከተቀመጠበት ውስጥ ገንጥለው አውጥተው ወስደዋል። Almost እንግዲህ ሙሉ በሙሉ ግቢው ከጥቅም ውጭ ሆኗል ማለት ይቻላል። ብረታ ብረቶችን የብረት ስለቶችን በመያዝ አናስወጣም፣ መሳሪያ የማይወጣም፣ ሰራተኛ የማይወጣም የሚል ግርግር ነበር። አንዳንድ አላስፈላጊ ቃላቶች ነበሩ፣ የሚናገሯቸው ነገሮች ነበሩ፣ ትክክል ያልሆኑ፣ ዝም ብሎ ከዘር ጋር የተኮረ አይነት ነገር።
ኢንጂነር ሙልጌታ የዓለም ከተማ ደወሎ ፕሮጀክት ማናጀር በበኩላቸው ጉዳቱ በመንገድ መሰረተ ልማት ችግር ውስጥ ያለው የአካባቢ ማህበረሰብ ነው ይላሉ።
ከአዲስ አበባ 200 ኪሎ ሜትር ላይ ያለ ህብረተሰብ በእግሩ የሚሄድበትና አስፋልት አይቶ የማያውቅበት ቦታን አስፋልት እናድርግልህ ሲባል አስፋልት አልፈልግም ብሎ ማሽነሪዎችን ያቃጠለ ሰው እኔ ከሱ በላይ ተጎጂ አለ ብዬ አላስብም። የመጀመሪያው ጉዳት ለነሱ ነው። ከዛ ቀጣዩ ለድርጅቱ ነው።
የድርጅቱ ባለቤት አቶ ገምሹ በየነ በዚያ አካባቢ 1.3 ቢሊዮን የሚገመት ንብረት እንደነበራቸው በመግለጽ የደረሰውን ጉዳት በተጨባጭ ገና እናጠናለን ብለዋል። የዓለም ከተማ ደወሎና ዓለም ከተማ መሀል ሜዳ የመንገድ ፕሮጀክት ላይ የነበሩ ከ500 የሚበልጡ ሰራተኞችን በዋና መስሪያ ቤት እሊሊ ሆቴል የምሳ ግብዣ አድርገውላቸዋል። አቶ ገምሹ በየነ ሰራተኞቻቸው ምንም የስራና የደሞዝ ሁኔታ እንዳያሳስባቸው ቃል በመግባት ስነ ልቦናቸውን አረጋግተዋል።
ኃላፊነት የማይሰማቸው ሰዎች ናቸው። ኃላፊነት የማይሰማቸው ግለሰቦች ናቸው ብለን እንወስዳለን እና ይሄን በዚህ መልኩ ወስዳችሁ አይምሯችሁን ሳትጎዱ ስራ የትም ቦታ ላይ አለ፣ እኛ ጋም አለ። የምንችለውን ቦታ ላይ አሸጋሽገን አብሬን የምንሰራበት ሁኔታ እንፈጥራለን። አብሬን ተቋርሰን እንበላለን። ምንም ችግር የለውም። አትረበሹ። ከቤተሰቦቻችሁ ጋር ደህና መሆናችሁን ተገንዘቡ። ከዚህም በኋላም ደግሞ ደሞዝም ባይደርስ company ው ነገ ጠዋት ወይም ዛሬ ደሞዝን ከፍለው እናንተ ቤተሰቦቻችሁ ጋር እንድትቆይ እናደርጋለን።
በአባገዳና የሃይማኖት መሪዎች ተመርቀው ማበረታቻ ተደርጎላቸዋል። እኩለ ሌሊት ላይ ዋጫሌ ወረዳ ሙከጡሪ ከተማ ሲደርሱ የአካባቢው ቄሮዎች በጠዋት ቁርስ ጋብዘዋቸው እስከ ፊንፊኔ አምጥተዋቸዋል። የፊንፊኔ ቄሮዎችም መላው የኦሮሚያ ቄሮ መሰል የበጎ ተግባራቱን በተለመደው ጨዋነት እንዲቀጥልበት መልእክት አስተላልፈዋል።
እኛ ጋር ያሉን ከሌላ ቦታ የመጡ ብሔር ብሔረሰቦችም ሊሆኑ ይችላሉ፣ ባለሀብቶች ሊሆኑ ይችላሉ። ንብረት እንደ ራሳችን ተንከባክበን አብረን መኖራችንን፣ ፍቅራችንን መካፈላችንን እንደዚሁ እንቀጥላለን።
ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።